በ finance or በገንዘብ ራሳችሁን ለማዳበር ስኬታማ ለመሆን የምታስቡ ከሆነ አሁን የምናነሳቸውን ነጥቦች ህይወታችሁ ላይ እያደረጋችሁት ነው የሚለውን ነገር እናንተን መጠየቅ ይኖርባችኋል። ካልሆነ ደግሞ ለማድረግ ቆርጣችሁ ተነስታችሁ አሁን የምናወራቸውን ነገሮች እንዳለ ማሳካት ማድረግ step by step በቻላችሁት መጠን ማድረግ ይኖርባችኋል። ሚሊዮነር ለመሆን የምታደርጓቸው ሰባት ነጥቦችን በዚህ ቪዲዮ እናወራለን። የመጀመሪያው የሚሆነው ግልጽ የሆነ ጎል ማስቀመጥ ነው። የመጀመሪያችን የምንፈልገውን ነገር ማወቅ አለብን። የሆነ ስራ ስንጀምር ምን ፈልገን ነው? ጎል መቀመጥ አለበት። ጎላችንም ደግሞ መነሻና መድረሻ ሊኖሩ ይገባል። ግዴታ ግልጽ የሆነ then break down ማድረግ ይኖርብናል። እያንዳንዱን ነገር ማስቀመጥ ማውረድ ይኖርብናል። ያ ማለት አሁን የሆነ ስራ ብናስብ፣ የሆነ ጎል ቢኖረን ያንን ስራ በአንዴ እንትን ማለት ሊከብደን ይችላል። So እንከፋፍለው፣ ስራውን ከፋፍለን እያንዳንዷን step እየሰራን እየሰራን ስንሄድ እዛ ጋር ለመድረስ ሁሉ ነገር ያግዘናል ማለት ነው። ንጹህ clear goal ነው የምናስቀምጠው፣ ውስብስብ የሆነ ጎል አይደለም። ይህን ስራ መስራት እፈልጋለሁ፣ እሺ ደስ ይላል፣ አሪፍ ነው፣ መስራት ትፈልጋላችሁ። ከዛስ ለዛ ስራ ጎል ያስፈልጋል። የሆነ dream ቢኖራችሁ፣ ማሳካት የምትፈልጉት ነገር ካለ without goal nothing፣ ምንም። እዛ ጋር ለመድረስ ግን clear የሆነ ጎል ግዴታ ያስፈልጋችኋል ማለት ነው። Dream without goal ምንም ምንም ነው። Goal ኣችሁን strictly አስቀምጡ። በየጊዜው መለካት፣ የት ላይ ደረስኩ፣ የት ላይ ያለው፣ አሁን ምን ላይ ነኝ፣ ከየት ጀመርኩ፣ ከየት ተነስቼ አሁን ምን ላይ ነኝ የሚለውን እንድትለኩ breakdown ማድረግ ይኖርባችኋል ማለት ነው። የመጀመሪያችን ይሄ ነው። ወደ ሁለተኛው ስንገባ ጠንካራ የስራ ልምድ ማዳበር አለብን። እሱ ለምን ይጠቅመናል? የጠንካራ የስራ ልምድ ለማግኘት ራሳችንን update ማድረግ ይኖርብናል። በመረጃዎች ሊሆን ይችላሉ። በተለያዩ ስራችን ላይ more productive እንድንሆን ጠንካራ የስራ ልምድ እናዳብራለን። ያ ማለት mood ኤ ደበረኝ፣ ዛሬ እኮ ደብሮኛል አልሰራም የሚባል ነገር አይመጣም። ምርጫ አይኖራችሁም፣ መስራትና መስራት ነው። So ጠንካራ የስራ ልምድ ስናዳብር ተነስተን ጠዋት እንቅልፌ ተነስቼ ስራ ልሄድ ነው ብለን አናማርርም። ልምዳችንን ስራችን ላይ ተጽዕኖ ስለሚያመጣብን በደንብ አድርገን ጠንካራ የስራ ልምድን እናዳብር። እንዴት አድርገን ነው የምንሰራው? ሁሌ ተጨማሪ እውቀቶችን ለማዳበር ክፍት መሆን አለብን። ከተለያዩ ሰዎች እውቀት share መደራረግ አለብን። እኔ ብቻ ነኝ አዋቂ፣ እኔ ብቻ ነኝ እንትን ማለት ስራችን ላይ ተጽዕኖ ያመጣብናል። እሱን check ማድረግ ይኖርብናል። ፈተናዎችን በቀላሉ ለማለፍ መሞከር። የሆነ ፈተና ሲመጣብን በቃ ተስፋ ቆርጦ እንደዚህ እንደዚህ ማለት ሳይሆን እንዴት አድርገን ነው ወደ positive፣ እንዴት አድርገን ነው የምንጠቀመው፣ እንዴት አድርገን ነው የምናልፈው። ሶስተኛው በርካታ የገቢ ምንጮች ላይ ማተኮር ነው። ያ ማለት አንድ ስራ ላይ ብቻ ካተኮርን፣ አንድ ስራ ብቻ የምንሰራ ከሆነ ያስቀመጥነውን ጎል ለማሳካት በጣም ረጅም ጊዜ ይወስድብናል። የምናገኘው income ከዚህም ከዛም ከዛም source ኖሮን የሚመጣ ወደ እኛ የሚመጣ መኖር አለበት። እንደዛ በሆነ ቁጥር ቶሎ ወደ ጎላችን ለመድረስ እንትን እንላለን። ካለበለዚያ አንድ source income ከሆነ ያለን በጣም እንቸገራለን። ያ ማለት እንዴት እንቸገራለን? አንድ income፣ ያ income ተቋረጠ ማለት completely ምንም income አይኖረንም። Life ኣችንን survive ለማድረግ የምንቸገር ነው የሚሆነው። ግን multiple income ካለን ድንገት አንድ ስራ fail ቢያደርግ አንዱ ስራ backup ይኖረናል። አንዱ ስራ fail ቢያደርግ አንዱ ስራ ሌላ backup ይኖረናል። ስለዚህ በደንብ አድርጋችሁ እናንተ multi income እንዲኖረን ኢንቨስትመንት በተለይ ደግሞ መልመድ ይኖርባችኋል ማለት ነው። አራተኛው ቁጠባና ኢንቨስትመንት ነው። ቁጠባና ኢንቨስትመንት እንዴት ይሄዳል፣ እንዴት ነው ማድረግ ያለብን ስንል ለምን ይጠቅመናል የሚለውን እናያለን። ቁጠባ ማለት አሁን ከምናገኘው የሆነ ገቢ የምናገኝ ከሆነ ከዛ ላይ የሆነ percent ኡን መቆጠብ ይኖርብናል። ለሆነ percent ኡ ደግሞ የምናወጣው ነገሮች ይኖራሉ፣ የምንጠቀማቸው ነገሮች ለእነሱ ወጪ እናወጣለን። ግን ገቢያችንና ወጫችን፣ ወጫችን ከገቢያችን መብለጥ የለበትም። ወጫችን፣ don't forget this፣ ወጫችን ከገቢያችን መብለጥ የለበትም። ስለዚህ ማመጣጠን ይኖርብናል፣ መቆጠብ ይኖርብናል። Then የቆጠብነውን ብር ምን እናደርገዋለን? ያ ማለት ቆጥቡ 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 አይደለም፣ እሱን እንዳትሳሳቱ። ለምን መቆጠብ ብዙ ዓመት 3 ዓመት፣ 4 ዓመት፣ 5 ዓመት እየቆጠባችሁ እየቆጠባችሁ market ኡ ዝቅ እያለ ነው የሚሄደው። ብሩ ቀን በቆጠረ ቁጥር ዋጋውን እያጣ ስለሚሄድ ምን እናደርገዋለን? Invest እናደርገዋለን። Invest ስናደርግ ግን ማሰብ ያለባችሁ ነገር ዝም ብላችሁ ኢንቨስትመንት ላይ አይገባም። ኢንቨስትመንት ስለ ስራው ምንድን ነው፣ ምን ላይ ነው invest ማድረጉ፣ እውቀቱ መረጃው ሊኖራችሁ ግዴታ ይገባል። የቆጠባችሁትን ብር invest ማድረግ አለባችሁ። ግን invest ስታደርጉ ማወቅ ሙሉ መረጃ ሊኖራችሁ ይገባል ስለዛ ስራ። እንትና ስላደረገ እንትና invest ስላደረገ ብላችሁ መግባት የለባችሁም። ወስናችሁ አስባችሁ ጥናት የሆነ በመረጃ ላይ የተደገፈ መሆን አለበት ኢንቨስትመንታችሁ። እንደዛ ስትሆኑ invest ኡም ውጤታማ ሆኖ የተለያዩ ጭማሪ ብሮችን ወደ እናንተ ህይወት ይዞ ይመጣል ማለት ነው። እሱን የመጣውንም አሁን ቆጥባችሁ ወደ ሌላ ነገር invest ማድረግ፣ እንደዛ ሲሆን routine ኡ ብር እየሄደ ጓደኞችን ይዞ ይመጣል ነው። በቃ ተመቷላችሁ፣ ቆጥባችሁ then invest ስታደርጉት የሆነ ነገር ላይ ይውላል። የምታውቁት ነገር ላይ ብር ያመጣል ብላችሁ የምታስቡት ነገር ላይ then እዛ ላይ ብሩ ሰርቶ ጓደኞቹን ሰብስቦ ደግሞ ይመጣል። ስለዚህ ትርፍ አመጣችሁ ማለት ነው። Then እሱን ደግሞ ሌላ ጓደኞች እንዲያመጣ መላክ ነው። እሱንም እየሰበሰበ ይመጣል። ኢንቨስትመንት እንደዚህ አድርጋችሁ መስራት ይኖርባችኋል። መርሳት ግን የሌለባችሁ ነገር ማታውቁት ነገር ላይ invest እንዳታደርጉ። ማታውቁት መረጃ የሌላችሁ ነገር ላይ ሳታጣሩ ዝም ብላችሁ invest አታደርጉ። ባዶ ቤታ ላይ ብራችሁን አትበትኑ። አምስተኛው ያለማቋረጥ መማርና ራሳችንን ከሁኔታዎች ጋር ማስኬድ ነው። ይህን ስንል ሁሌ አዲስ ነገር አለ። ሁሌ ዛሬ ነግቶ ነገ ሲመጣ፣ መሽቶ ሲነጋ ሁሌ አዲስ ነገር አለ። ያ ማለት መረጃ ሊሆን ይችላል፣ ቴክኖሎጂ፣ አዳዲስ ነገር ይኖራል። So ራሳችንን ማስተማር ይኖርብናል። ራሳችንን update ማድረግ አለብን። አዳዲስ ትኩስ መረጃ ኢንቨስትመንቱ ላይ፣ የምንሰራው ስራ ላይ የተለያዩ ነገሮች ሊኖሩ ይገባል ግዴታ። ከዛ ውጭ ደግሞ ቴክኖሎጂ ላይ፣ ቴክኖሎጂ ስራችንን እንዴት ማቀላጠፍ እንችላለን፣ እንዴት ወደ ዘመናዊነት ማምጣት እንችላለን የሚለውን በትክክል ማወቅ አለብን። ስለዚህ መረጃችን ላይ በደንብ active መሆን አለብን። መረጃ በጣም ወሳኝ ነገር ነው። ስድስተኛው ጠንካራ ኔትወርክ መገንባት ነው። ያን ስንል ጠንካራ ኔትወርክ መገንባት አሁን የመጣው generation ምን እንደሆነ አላውቅም። Like ሰው አልፈልግም፣ ሰው ምን ያደርግልኛል፣ ሰው እንትን ምንድነው ብቻዬን ነው የሚለው በጣም ብዙ teenager ኦች ጋር እየተጋባ ነው። እሱ ነገር avoid ማድረግ አለባችሁ። ኔትወርክ ወሳኝና ወሳኝ ነገር ነው። ምንም ብር ባይኖራችሁ ኔትወርክ ካላችሁ የምትፈልጉትን empire መገንባት ትችላላችሁ። ኔትወርክ ካላችሁ power ነው። ስልክ አውጥታችሁ እንደዚህ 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 እፈልጋለሁ የምትሉት ሰው ካለ፣ እንደዚህ አድርግልኝ የምትሉት ሰው ካለ ኔትወርክ ነው። So ያን ኔትወርክ ደግሞ መጠቀም ይኖርባችኋል። ሀገር ውስጥ ብቻ ሳይሆን የተለያየ ቦታ ከኢትዮጵያ ውጭ ሊሆን ይችላል፣ ኢትዮጵያ ውስጥም የተለያዩ ክልሎች ሊሆን ይችላል። Connection መኖር አለበት ቢዝነስ ላይ ስትሰሩ። ስለዚህ የመርካቶ ነው፣ አሁን የመርካቶ ቢዝነስ አሁን ብዙ ሰው አይረዳውም። Like በጣም ውስብስብ ነው። እንዲህ በቀላሉ የምትረዱት አይደለም። የትም ማስትሬት ይኑር ዲግሪ ይኑር የምትረዱ አይደለም። መርካቶ ውስጥ የሆነ ነገር ሲፈልግ እንትና ጋር አለ ይባላል። ስልክ አውጥቶ እንደዚህ ላክልኝ ነው የሚባለው፣ እንደዚህ ላክልኝ ነው የሚባለው። So network በጣም ወሳኝና ወሳኝ ነገር ነው። ራሳችሁን ከእንደዚህ አይነት ሰዎች ጋር፣ environment ኣችሁ ከእንደዚህ አይነት ሰዎች ጋር በቃ እናንተ እዛ ቦታ ላይ እንድትገኙ ማድረግ ይኖርባችኋል። እዛ ቦታ ላይ ኮንፈረንሶችን መሰብሰብ ሊኖር ይችላል። ጓደኞቻችሁ ብቻ እንደዚህ ኔትወርኩን በምንም አድርጋችሁ መፍጠር ግዴታና ግዴታ ነው። ለስራዎች፣ አዳዲስ ቢዝነሶች፣ አዳዲስ እውቀቶች፣ አዳዲስ ሰዎች እንድታውቁ ወደ ቢዝነስ፣ ወደ ተለያየ ቢዝነሶች ራሳችሁን invest እንድታደርጉ ያግዛችኋል። So network ላይ በጣም አስቡ። በጣም ወሳኝና ወሳኝ ነገር ነው። ሰባተኛው የመጨረሻው ጥሩ አስተሳሰብ መያዝ ነው። ወሳኝ። ይህ ደግሞ በተለይ ወሳኝ ነው። ባህሪ ላይ ጥሩ አስተሳሰብ መያዝ ነው። ያ ማለት ኔትወርክ መስርታችሁ ምናምን አስተሳሰባችሁ በጣም negative ከሆነ ብዙ የቢዝነስ ሰዎች አይፈልጋችሁም። ቢዝነስ ላይ fail ያጋጥማል። ቢዝነስ እየሰራችሁ መውደቅ ያለ ነው። ካልወደቃችሁ እየሰራችሁ አይደለም ማለት ነው። So ከውድቀታችሁ ግን መማር፣ የሆነ ቢዝነስ ከአንድ ሰው ጋር partner ኖራችሁ እየሰራችሁ fail ቢያደርግ ቢዝነስ ውይ ከዚህ ሰውዬ ጋር አልሰራም ምናምን አይደለም። Like how to እንዴት ነው ይሄ ነገር work ሊያደርግ የሚገባው፣ እንዴት ነው ሊሰራ የሚችለው የሚለውን ነገር በደንብ discuss ማድረግ አለባችሁ። So የሚመጣውን ነገር እንዴት ነው ወደ positive አድርጋችሁ solve የምታደርጉት? ስለዚህ አስተሳሰባችሁ በጣም ወሳኝና ወሳኝ ነው። የሆነ ነገር ስትናገሩት አንዳንድ ሰዎች ዘሎ የሚቀይር አለ፣ ወደ ሌላ ነገር የሚቀይር አለ፣ በ negative የሚያስብብን ሰው አለ። አንዳንድ ሰው ደግሞ በቃ ምንም ብትናገሩ እንዴት ነው ወደ positive ነው የሚረዳው። አንዳንድ ሰዎች እኮ እንትን ሲሉ እኔ መናገር የፈለግኩት ይሄ ነው፣ ያ ሰው በተረዳው የራሱ አመለካከት ነው ይላሉ። የራሳችሁን positive የሆነ አመለካከት ካላችሁ እዛ ላይ ሰዎች ጋር ስትገናኙ ኔትወርክ ላይ ስራዎች ላይ ይጠቅማችኋል ማለት ነው። ስለዚህ ጥሩ አስተሳሰብን መገንባት ይኖርባችኋል። እነዚህ ነገሮች ለራስ ላይ invest ማድረግ ቀላል አይደለም፣ በጣም ያስቸግራል። ስለዚህ እነዚህ ነገሮች ግዴታ ህይወታችሁ ላይ ለማምጣት ሞክሩ፣ አስቡ። ስለዚህ በቁርጠኝነት እነዚህ ነገር ካደረጋችሁ ቢያንስ አንድ step ወደፊት ትሄዳላችሁ። በጣም በጣም ትንሽ step አይደለም የምትሄዱት፣ በጣም ህይወታችሁ ላይ ትልቅ ተጽዕኖ ያመጣላችኋል። እነዚህ ነገር አሁን ያወራናቸውን ካደረጋችሁ ህይወታችሁ ላይ የተለየ ለውጥ ታዩበታላችሁ። የተለያዩ ጥያቄም ካላችሁ comment ላይ ማስቀመጥ ትችላላችሁ። So መልካም የስራ ጊዜ ይሁንላችሁ። ሰላም ነው።